ባሌ ውሽማ።
ሰላማችሁ ብዝት እንዲል እያልን እየተመኘን በዚህ ወይ መሲና ደሊና አብረው ይመጣሉ ብላችሁ እንዳልጠበቃችሁ በጣም እርግጠኛ ነን። ግን ደግሞ መጥተናል። እውነታው ምን ይሁን? በእውነተኛ ታሪክ በተመሰረተው ድራማችን ላይ ተከስተን ነበር ከአንድ ሳምንት በፊት። በመጀመሪያ መሲ በራሷ ቻናል በለቀቀችው ቪዲዮ ከባለቤቷ ጋር እንደተጣላች አድርጋ ለቀቀች። ከዛ በመቀጠል ደግሞ ከደሊና የምትባል በጣም ብዙ ስድቦች ካሉበት ከሱ ጋር የማገጠብኝ ነው ያለ ብላ ለቃ ነበር። ይህን ቪዲዮ አይታችሁታል። በጣም ብዙ ነገር ብላችኋል። በጣም ብዙ ነገር ሰድባችሁኛል። ግን እንግዲህ መጥቻለሁ። ስድባችሁን ተቀብዬ መጥቻለሁ።
መጥታለች።
ከጎባኔ ጋር፣ ከየፍቅረኛ ሚስት ጋር
እንዳንደባለቅ
መጥተናል። ስንቶቻችሁ ናችሁ social media ን አምናችሁ ፍርዳችሁን የምታቀርቡ፣ ፍርዳችሁን የምታበዙ ሰዎች?
ፍርድ በዛ። ፍርድ በእግዚአብሔር መሆን ነበር የማውቀው።
መጀመሪያ ሰው የደወልኩለት ቢኖር መሲ ጋር ነው። የፍቅረኛ ሚስት ጋር ነበር የደወልኩ።
ግዴታ እኔ ጋር ማረፍ አለብሽ፣
ግዴታ ነው።
እናደርጋቸው በሚል ነው። ወደ እውነተኛው ነገር ስንገባ ግን ምን ነበር የተፈጠረው? ምንስ ተሰማን? በነ ብሬክስ ላይስ ምን አይነት ጫና ተፈጠረ? ባንቺም በኔም በሁላችንም የነበርንበትን ቦታ የምናውቀው እኛ ነን። በጣም ከባድ ጊዜ ነበር።
በጣም።
እኔ ቪዲዮን ድረስ ላጥፋ እስከሚል ድረስ ደርሼ ነበር።
አዎ ልክ ነሽ።
የተቀበልኩትን ነገር ከሰራሁት በኋላ እንደገና ሳየው ተደነባበርኩ። በጣም ከበደኝ እና እንግዲህ ውድ ተመልካቾቻችን ልላችሁ የምፈልገው ነገር ወደ ዋናው ነገር ስገባ በአብዛኛ ብሬክስ ላይ ብዙ ነገር ብዙ ነገር ደርሶበታል። በተለይ ወደ ዘር እየወሰዳችሁ በፖለቲካ መንገድ ብዙ ነገር እያላችሁ ነበር እና በእርግጥ ልትሉም ትችላላችሁ። ለምን ያው የሰራነው ገጸ ባህሪ እኛንና ያን ስለማይወክል ከኛ ብዙ ነገር ትጠብቃላችሁ። እኛ ጥሩ ፍቅረኛሞች፣ ጥሩ ትዳር እንዳለን ታውቃላችሁ። ያ ነገር መሀል ላይ ሲመጣ ግን በጣም ከባድ ነው ለእናንተም ሆነ ለኛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ነው ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ ደግሞ በአዲስ ነገር ተከስቻለሁ። አዲስ ነገር ስሰማ መቼም ለእናንተ ለማድረስ በጣም ፈጥናለሁና ዛሬ እንደተመለከትኩት መሲና ዲናሚ የሚባሉ እንግዲህ በጣም በሚገርም ሁኔታ መልእክት ሲያስተላልፉ ነበር። ድናሚ እንግዲህ እና መሲ የነበራቸው ቆይታ በባለፈው ሳምንት የሰሩት ተከታታይ ድራማ ነበር እና በዛ ዙሪያ እየተነጋገሩ የነበሩት እጅግ በጣም አስገርሞኛል። የውሽማዬ ሚስት፣ የፍቅረኛ ሚስት እየተባባሉ በተመለከትኩበት ሰዓት በጣም እጅግ የሆነ በቃ የሆነ ከነሱ የማይጠበቅ መልእክት ሲያስተላልፉ ነበርና እጅግ በጣም ገራሚ ነው። እውነት ለመናገር ዲናሚም እንደተናገረችው የፍቅረኛ ሚስት or እንዲሁም ደግሞ መሲ የውሽማዬ ገራሚ ነው። ብቻ ለእናንተ የማይገለጽ ነገር ነው። እንዲሁም ከመግቢያው የእነሱን ቪዲዮ አቅርቤላችኋለሁ ቀንጨብ አድርጌ ማለት ነው፣ የድናሚን እና የመሲን ማለት ነው። በጣም በሚገርም ሁኔታ ከነሱ የማይጠበቅ ነገሮችን ከአሁን በፊት ከሳምንታት በፊት ሲያደርጉ ነበርና በዛ ዙሪያ ያለውን አመለካከት መሲ ስትል የነበረችው መሲ እንግዲህ በጣም አስደንግጦኝ ነበረ። ባደረግኩት በሰራሁት ቪዲዮ ያው ትወናይን ብቃቴንም ብወጣም እጅግ በጣም አስፈርቶ የነበርም ስትል መልእክቷን ተናግራለች ማለት ነው። እንግዲህ ያስፈራት ምክንያት የህዝቡ ሁሉም ነገር እድገትም መውረድም በህዝብ ላይ ነውና የህዝብን ልብ መስበር ትልቅ ወንጀልነት ነው የሚሰማኝ እንደኔም። እሷም እንዳለችው እንደዛ አይነት አካሄድ ነው ማለት ነው መሲ የተናገረችው። እጅግ በጣም ያስደነግጣል። ምክንያቱም ያልሆነን ነገር ሆነ ብላችሁ ስተውኑት እጅግ በጣም ገራሚ ትወና ነው። ትወናዬን የተሰጠኝን ገጸ ባህሪ ተወጥቻለሁ፣ እንዳሳመንኳችሁ 100% አውቄያለሁ፣ አረጋግጫለሁም ስትል መልእክት አስተላልፋለች መሲ። እንዲሁም ዲናሚም እንደዚሁ በጣም ተውነነዋል፣ ብቃታችንን አጉልተን አውጥተነዋል፣ እንዳመናችሁ 100% ሁላችንም አረጋግጠናልም ሲሉ መልእክታቸውን አስቀምጠዋል ማለት ነው። እውነት ነው፣ ብዙ ህዝብ በተለያየ በዘረኝነት ገብቷል። እንዲሁም በተለያየ ነገሮች ሲያንቋሽሹ ተመልክቻለሁ። በመሲም እንዲሁም በዲናሚ እንዲሁም በብሬክስ ብዙ፣ በተለይ ብሬክስን በጣም ብዙ በዘረኝነት ገብተው በጣም ብዙ ነገር ሲናገሩትም commentator ኦችን ተመልክቻለሁ። ቢሆንም ግን እጅግ በጣም የሚገርም ትወናቸውን በብቃት እንደተወጡት እያስተላለፉ ይናገራሉ ወይም ቆይተዋል ማለት ነው። መሲም እንግዲህ ደገመችው። ዲናሚም እንደዚሁ ብቃታችንን አጉልተን አውጥተናል፣ ግን ያደረግነው ስራ አስቀያሚም ቢሆን ህዝቦችን ይቅርታ መጠየቅ አለብን፣ ስላለብንም ይቅርታ እንጠይቃለን ስትል ድናሚም መልእክቷን አስቀምጣለች ማለት ነው። ያው ሰው እንደ ጥፋቱ ሁኔታ ይቅርታ መጠየቅ ታላቅነት ነው፣ ታናሽነት አይደለም። ይቅርታችሁን ተቀብለናል። ነገር ግን የውሽማ የሚስት ወይም የፍቅረኛ የሚስት መባባሉ ትልቅ ስህተት ነው ብዬ ነው የማስበው። ምክንያቱም ይሄ ከእናንተ የማይጠበቅ ነገር ነው ማለት መሆንም የሌለበትን ነገር ስለሆነ እያደረጋችሁ ያላችሁት እንደዚህ ባታደርጉ የተመረጠ ነው። እጅግ በጣም ገራሚ ነው። ብቃታችሁን በጣም በጎላ ሁኔታ አስመልክታችሁናል። ብዙዎችም የተቀየሙበት ብዙዎችም ደግሞ የተደሰቱበትም ሁኔታ አለ ብላለች መሲ። እውነት ነው። ብዙዎች በጣም በእናንተ መለያየት በእናንተ መጋጨት እጅግ በጣም ብዙዎችን ያስደሰተበት ሁኔታ ተመልክቻለሁ። ከእናንተ ከተገበራችሁት ይልቅ እኔ ተመልካቿ በጣም ብዙ ነገር በተመልካቾች ትዝብት ወስጃለሁ ማለት ነው። በጣም ብዙ ህዝብ የእናንተን ግጭት የሚፈልገው የእናንተን መለያየት የሚፈልገው እንዳለ ተረድቻለሁ። በዛው ልክ ደግሞ ለእናንተ መልካምነት የተሰማው እንደውም የእናንተን ፍቅር የሚያስደስተው ብዙዎችን ተመልክቻለሁ። ለሁለቱም እንግዲህ ሚዛናዊ የሆነ ትዝብት የሚገርም ነገር ወስደንበታል። ካንቺ ከተገበርሽው ይልቅ እኔም በጣም ብዙዎችን በእናንተ ስር እየገባሁ ብዙዎችን ተመልክቼ ትዝብት የወሰድኩበት ሁኔታ አለ። ነገር ግን እናንተ ጥሩ ፍቅረኛሞች እንደሆናችሁ ለህዝብ እንደምታስተምሩ እኔ ገምቼም ነበር፣ እንደገመትኩትም ሆኗል ማለት ነው። መሲም እንግዲህ እንደተናገረችው ህዝቡን ያስተምራል፣ ለህዝቡ ትምህርት ይሆናል ብለን ባሰብነው በተሰጠን ገጸ ባህሪያችንን ተላብሰን እጅግ ተውነነዋል ስትልም መሲ በድጋሜ ተናግረዋለች። በራሷም ቻናልም እንዲሁም በዲናኒ ያስተላለፈችው ትገኛለች ማለት ነው። እንግዲህ የነበራቸው የሁለታቸው የጎባንና የምንድን ነው የምራት ነው የሚባለው ቆይታቸው በጣም ገራሚን ያስገረመኝ የተደነኩበት ትወና ነው። ብቻ አላቅም እውነት ለመናገር ያው ገጸ ባህሪውን በጣም ተዋታዋለች መሲ ማለት ነው። ሁላቸውም ብሬክስም ተዋቶታል፣ መሲም ተዋታዋለች። እንዲሁም የመሲ ፍቅረኛ የብሬክስ ፍቅረኛ የተባለችው ዲናሚ ተወጥተዋለች። ሁላቸውም እንግዲህ ትወናቸውን በብቃት ወጥተውታል። ቢሆንም ግን ያው በጣም ብዙዎች ያዘኑባችሁ፣ የተከዙባችሁ፣ ያለቀሱባችሁ ስላሉ እነሱንም እንደዚሁ በግልጽ ይቅርታ መጠየቃችሁ እጅግ ታላቅነትን ሀያልነታችሁን አሳይታችኋል። በጣም ገራሚ ነው። አስገርማችሁኛል። በጣም ብዙ ትዝብት ወስጄበታለሁ በእናንተ በተወናችሁ ትወና ላይ ማለት ነው። እንግዲህ መሲ የተሰጠኝ ገጸ ባህሪ በጣም አስቸጋሪ ቢሆንም ግን በጣም ደስ በሚል ሁኔታ ተወጥቼዋለሁኝ እያለች መልእክቷን አስቀምጣለች ማለት ነው። ውድ ተመልካቾቼ እንግዲህ ሁላችሁም የራሳችሁ የሆነ አስተያየት ስለሚኖር አስተያየታችሁን እንግዲህ ሁላችሁም በየራሳችሁ ቻናል እየለቀቃችሁ ትገኛላችሁ። የራሴን አስተያየት ነው እንግዲህ የሰጠሁት። ብቃታቸው እጅግ በጣም በሚገርም ሁኔታ ብቃታቸውን ተወጥተውታል። ደግሞ በሌላ ድራማ በሌላ ትወና እስከሚመጡ ድረስ ያው እንግዲህ በየቀኑ በየሴኮንዱ በየደቂቃው እንግዲህ ለየት ለየት ያለ prank ኦች ትወናዎችን እየተመለከትን እንገኛለን። እጅግ በጣም የአመቱ ምርጥ ትወና ተከታታይ ድራማ ብየዋለሁ የነ ብሬክስን። እንዲሁም በድጋሜ እየተወነ የሚገኘው ቶፊቅ የተባለው ተዋናይ እንግዲህ እጅግ በጣም ትወናቸው የሚገርም ነው። ህዝቡን በሚያጓጓ ሁኔታ እየሳቡት እይታቸው ከፍ በማለት ይገኛል። እጅግ በጣም ደስ ይላል። ብቻ ብቃታቸውን በማሳየታቸው እንዲሁ ደግሞ ህዝቡን በዛው ልክ ደግሞ በማሳዘናቸው እኔም ትንሽ እቃወማለሁ። የነበረን ቆይ።